ተመልካቾቻችን የካቲት 12 ተገኝተናል። እዚህም የተገኘንበት ምክንያት የ114 ዓመት እድሜ ባለጸጋ አባት ከኮሮና ቫይረስ አገግመው እዚህ ይገኛሉ። ካገገሙ ሳምንት ሆኗቸዋል። ነገር ግን ተጓዳኝ ህመም ስላለባቸው እሱን ለመታከም እዚህ ይገኛሉ። እኛም ልናገኛቸው ወደ ውስጥ እየገባን ነው። አብራችሁን ተከተሉ።
አባባ እንዴት ነው? ተሻሎት? እሺ፣ እሺ፣ ተመስገን ነው። እውነት ነው። አዎ፣ አሁን በደንብ ስለተሻሎት ስለዳኑ ዛሬ ወደ ቤቱ ይሄዳሉ። እሺ፣ እሺ፣ ከቤተሰቦቹ ጋር ይቀላቀላሉ።
104።
እሺ፣ እድሜ 114 ነው የሚሏችሁ።
መጥተው ወሰዱኝ። መጡና ና መኪና ግባሉ ያዙኝና ገቡ። ሐኪም ቤት ሌላ ዳበስ ዳበስ አረጉና ሲችሉ ይልሳሉ።
ከእድሜ ጋር የተያዘ ትንሽ የድምጽ መቆራረጥ ስላላቸው እሳቸው ያሉኝን ነገሮች እነግራችኋለሁ። ማሳል ነበረኝ። በመኪና መጥተው ከቤት ወሰዱኝ። ሲወስዱኝ የት ነው የምትወስዱኝ ብዬ ጠየቅኳቸው። ለምርመራ እንደሆነ ነገሩኝ። እየነካኩ ሰውነቴን እየዳሰሱ በደንብ መረመሩኝ። ያሉትን ነገሮች እዛ ተሽሎኝ ወጥቻለሁ። አሁንም ደግሞ እዚህ ትንሽ የቀረ ነገር ነበረ። አሁን በደንብ ተሽሎኛል ይላሉ።
እርስዎ ምን ተሰማዎት?
እያሉ ያሉት ነገር እኔ ምንም አልተሰማኝም፣ ድኛለሁ። ስታመምም እንደምድን አቅ ነበር። ምክንያቱም እጸልያለሁ። ስጸልይ ከእኔ አልፌ ለአገሪቷ፣ ለእናንተ፣ ለታመሙ ሰዎች፣ ለሁላችሁም ነበር የምጸልየው። ስለዚህ እኔ በእግዚአብሔር ተስፋ ነበረኝ። ስለዚህ ድኛለሁ። አደለ?
ልክ ነው። ልክ ነሽ።
እሺ።
ለሌሎች ለታመሙት ምን ይላሉ?
ማርልኝ፣ ተላከለውንልኝ፣ ዳብስልኝ እያልኩ ጸልያለሁ።
የታመሙትን ዳብስልኝ፣ ማርልኝ እያልኩኝ እጸልያለሁ። እኔ ሲስተር ልየወርቅ እባላለሁ። በየካቲት 12 ሆስፒታል ሜዲካል ኮሌጅ የአስተኝቶ ማከም ክፍል ኃላፊ ነርስ ነኝ። አባ ጥላሁን እኛ ጋር ከገቡ 7 ቀናቸው ነው። ከኮቪድ በ114 ዓመታቸው ከኮቪድ 19 ተሽሏቸው ነው ወደኛ ጋር የመጡት በሌላ ተጓዳኝ ችግር። ከዛም አገግመው ነው የወጡት። እኛ ጋም ዛሬ ሕክምናቸውን ጨርሰው ይወጣሉ።
በማህበረሰብ ሄደው በሚያስሱበት ወቅት ነበር ያገኟቸው። Positive በመሆን ውጤታቸው ወደ የካ ኮተቤ ሆስፒታል ተወስደው ነበር። እዛም ጥሩ ክትትል ሲደረግላቸው እንደነበር ነግረውናል። ከዛም ሁለቴ ውጤታቸው negative ሲሆን እዛ ካሉት positive ከሆኑ ሰዎች ጋር ሌላ ንክኪ ኖሯቸው ድጋሚ ወደ positive ሁኔታቸው እንዳይመለስ ሲባል የጀመሩት ለተጓዳኝ ህመም የጀመሩት መድኃኒቶች ነበሩ። እነሱን ሕክምና እንዲጨርሱ ነው ወደኛ ጋር የመጡት። እዛ ለ3 ቀን ወስደው ነበረ እነዚህን መድኃኒቶች። ከዛም ወደኛ ጋር ቀጥለው ኦክስጅን ላይ ነበሩ። እኛ ጋር ሲመጡ ኦክስጅን ይፈልጉ ነበር። በራሳቸው መተንፈስ አይችሉም ነበር። ሳል ነበራቸው። ሌሎቹ ነገሮች ግን ተሽሏቸው ነበር። የኮቪዱም ውጤት ነፃ ነበር። ስለዚህ እኛ ጋር ከገቡ በኋላ ያደረግንላቸው ነገር እዛ ተጀምሮላቸው የነበሩትን መድኃኒቶች አስቀጥለንላቸዋል። ከቤተሰቦቻቸው ጋርም እየመጡ አንዳንድ እየሆኑ እንዲንከባከቧቸው ተደርጓል እና አሁን ከኦክስጅን ነፃ ከሆኑ ሁለት ሶስተኛ ቀናቸው ነው፣ እያየናቸው ነበር። ሕክምናውንም ለ10 ቀን ጨርሰዋል። ስለዚህ በአሁኑ ሰዓት የሚያሳየው ምርመራቸው የሰራ ነው የደምም የሁሉም ምርመራ ጥሩ ስለሆነ ወደ ቤታቸው ዛሬ ለመላክ አስበናል።
የአባባ የልጅ ልጅ ነኝ። እኔና እሳቸውን አንድ ላይ የምንኖረው እና የሰፈር ናሙና የሚወስዱ መጥተው ናሙናቸውን ወስደው ነበረ። በዛ መሀል ደግሞ ያስላቸው ነበረ።
ከናሙና ከመውሰዳቸው በፊት ማለት ነው። እና ያን time ጤና ጣቢያ ሄደው ታክሞ ነበረ ለሳላቸው እና መድኃኒትም ታዞላቸው እየወሰዱ ነበር። በመሀል የሰጡት ናሙና ውጤት ደረሰና ስልክ ተደወለ እና እንደዚህ positive ምልክት ስለታየባቸው ልንወስዳቸው እየመጣን ነው እና አዘጋጅ ጠብቀን አሉ። ያው እሳቸው በሰዓቱ ስለዚህ በሽታም አያውቁም ነበረ። ከቤትም ይሄን ያህል አይወጡም ነበረ። ከዛ ያለውን ነገር ቢያንስ ከቀኑ 11 ሰዓት ይሆናል በአምቡላንስ እናመጡ ያለውን ነገር ነገሯቸው እነሱም ከዛ ይዘዋቸው ሄዱ። ናሙና ሰጥቼ ተመርምሬ ነበረ። ውጤቴም negative እንደሚያሳይ ደውሎ ነግሮኝ ነበር።
ራስህን አግለህ ነበረ? እሳቸው ከሄዱ በኋላ እንዴት ነበረ? እስኪ ንገረኝ።
አዎ፣ ያው እዛው ግቢ ውስጥ ነው፣ ቤት ውስጥ ነው የምውለው ብዙ ጊዜ ውጤቴን እስካውቅ ድረስ። ያው negative ከሆንኩ በኋላ የራሴን ጥንቃቄ በማድረግ ወጣ ነበር።
ተሽሏቸዋል፣ ድነዋል ስትባልስ ምን አይነት ስሜት ፈጠረብህ?
በጣም ነው ደስ ያለኝ። በቃ በጣም ነው ደስ ያለኝ እኔ በመምጣታቸው እና ፈጣሪን አመሰግናለሁ።
ሰው ተስፋው ሲሞት ነው የሚሞተው። አባባ ግን ከጅምሩ ጀምሮ ስለ በሽታውን ቢሰሙ እንደሚድኑ እርግጠኛ ስለነበሩ ለሌሎቻችን የሚያስተላልፉት ነገር ብዬ የምለው ተስፋ ነው።